بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم። ውድ የተከበራችሁ የተጅዊድ ትምህርት በአማርኛ የምትከታተሉ ተማሪዎች፣ ኢንሻአላህ የዛሬው ደርሳችን ከባለፈው የሚቀጥል ይሆናል ማለት ነው። በባለፈው በመጀመሪያው ደርስ ላይ ስለ ኑነ ሳኪናና ተንዊን አይተናል። ኑነ ሳኪናና ተንዊን አራት አይነት ህጎች እንዳሏቸው አይተናል ማለት ነው። ኑነ ሳኪና ማለት ምን ማለት ነው የሚለውን ለማስታወስ ያክል፣ ኑነ ሳኪና ማለት ኑን ሆና ስኩን የሆነች ማለት ነው። ወይም በአማርኛ ን ብለን የምንገልጻት ማለት ነው። ተንዊን ማለት ደግሞ ከአንድ ፊደል ፈትሐተይን ማለት double ፈትሐ ወይም double ከስራ ከስረተይን ወይም ደግሞ ዶመተይን፣ እነዚህ ምልክቶች ተንዊን ይባላሉ። ከአንድ ፊደል ላይ በሚቀመጡበት ጊዜ ማለት ነው። ለምሳሌ ዳልን ብንወስድ ማለት ነው። ከላይ በሚሆንበት ጊዜ ደን ይሆናል። እንደገና ደግሞ ከስረተይን በሚሆንበት ጊዜ ደግሞ ዲን ይሆናል። ወይም ደግሞ ዶመተይን በሚሆንበት ጊዜ ደግሞ ዱን ይሆናል ማለት ነው። በዚህ ጊዜ በተንዊን ጊዜ ማለት ነው ይቺ ን የምትል በድምጽ ደረጃ የምትፈጠር ፊደል አለች። በድምጽ ደረጃ ነው። በጽሁፍ ደረጃ ግን እንደምታዩት ምንም አይነት ነገር የለም ማለት ነው። ይቺ ን የምትለው ድምጽ ከዚህ በጽሁፍ ደረጃ ካለችው ከኑን ሳኪና ጋር ተመሳሳይ ድምጽ ስላላቸው ወይም ን የሚል ቃል ስለሚወጣቸው ሁለቶች ህጋቸው አንድ ይሆናል ማለት ነው። ስለዚህ ኑነ ሳኪናና ተንዊን ህጋቸው አንድ ነው የሚባለው ለዚህ ነው ማለት ነው። ን የሚለውን ድምጽ መጨረሻ ላይ ስለሚሰጡን ማለት ነው። ለምንድነው ኑነ ሳኪና ከሌሎች ስኩን ከሆኑ ፊደሎች ተለይታ ህግ ሊወጣላት የቻለችው የሚለውን ስናይ፣ ን የሚለው ድምጽ በአማርኛችን ቢሆን ወይም በአረበኛ ማለት ነው። በአረበኛ እንትን በቀል ማለት ልክ እንደ ሌሎቹ ፊደሎች በግልጽ የምትነበብ አለመሆኗ ነው። ማለት የተወሰኑ ፊደሎች ጋር ስትመጣ ግልጽ ተደርጋ ትነበባለች። የሆኑ ፊደሎች ጋር ደግሞ በምትመጣበት፣ ከእነሱ ፊደሎች በፊት በምትመጣበት ጊዜ ደግሞ ከእነሱ ጋር ተጨፍልቃ የምትነበብበት አጋጣሚ አለ። ወይም ደግሞ ኢቅላብ ተደርጋ ወደ ሌላ ፊደል ተገልብጣ ወይም ተቀይራ የምትነበብበትም ጊዜ አለ። የተወሰኑት ደግሞ በሚመጡበት ጊዜ ከሷ በኋላ ማለት ነው ተሸሽጋ የምትቀራበት ሁኔታ አለ ማለት ነው። ይህ እንግዲህ በየትኛውም ቋንቋ ሊሆን ይችላል። በአማርኛችንም ለወደፊት የምናየው ይሆናል ማለት ነው። ን የምትባለው ድምጽ በግልጽ የምትነበብ እንዳልሆነችና ከእሷ ቀጥሎ ከሚመጡ ፊደሎች አንጻር አራት አይነት ህጎች እንዳሏት በባለፈው ተነጋግረናል ማለት ነው። በዛሬው ዕለት የምናየው የመጀመሪያውን ህግ ይሆናል ማለት ነው። የመጀመሪያው ህግ ምንድነው? አልኢዝሃር የሚለው ነው እንደምታዩት ማለት ነው። ኢዝሃር ማለት በቋንቋ ደረጃ ምን ማለት ነው? ሉገተን እናያለን። ሉገተን ማለት ምንድነው? በቋንቋ ደረጃ አልበያን ማለት ነው። በቋንቋ ደረጃ ኢዝሃር ብሎ ማለት አልበያን ማለት ነው። ትርጉሙም ደግሞ አልበያን ምን ማለት ነው? ትርጉሙ ግልጽ ማድረግ ማለት ነው። አንድ ነገር ግልጽ አረኩት ማለት ነው። ኢዝሃር አደረግኩት ማለት ነው። እስጢላህን ደግሞ በእስጢላህ ደረጃ ደግሞ በተጅዊድ ምሁራኖች ዘንድ ያለው ትርጉም ኢዝሃር ብሎ ማለት إخراج كل حرف من مخرجه من غير غنة፣ ፊደሎችን ማለት ነው። ፊደሎችን ከትክክለኛ መውጫ ቦታቸው من غير غنة ያለምንም ጉና ማውጣት ማለት ነው። ጉና ማለት ምን ማለት ነው? ጉና ማለት صوت يخرج من الخيشوم ከአፍንጫ የሚወጣ ድምጽ ነው የሚለው ይሄ አፍንጫችን በምንይዝበት ጊዜ የሚቋረጠው ድምጽ ማለት ነው። ያ ጉና ይባላል። ጉና ከአፍንጫ የሚወጣ ድምጽ ሳይኖር ማንበብ ማለት ነው። እና ጉና ወይም ተረኑም ይባላል። ከአፍንጫ የሚወጣ ድምጽ ነው ማለት ነው። ይህንን ድምጽ ጉና የሚባለውን ለማየት ያክል ኑን ሸዳ ላይ ማየት እንችላለን። ኑን ሸዳ በሚሆንበት ጊዜ የሚወጣ ድምጽ አለ ማለት ነው። ለምሳሌ ይህን በምናነብበት ጊዜ إن ይሄ እያልን የምናወጣው ድምፅ ነው ጉና የሚባለው ማለት ነው። በአፍንጫ የሚወጣ ድምፅ ነው። በነገራችን ላይ አፍንጫችንን ብንይዘው ጉናው ይቋረጣል። ለምሳሌ ኢን አለጡል ነው የሚቋረጠው ማለት ነው። ኢነ ይሄ የሚባለው ድምፅ ነው ጉና የሚባለው ማለት ነው። በአፍንጫ የሚወጣ ድምፅ ስለሆነ አፍንጫችንን ስንይዘው ይቋረጣል ማለት ነው። ይህ ጉና ይባላል። ለወደፊቱ ጉናን በተደጋጋሚ ስለምንጠቅስ ያው ግልጽ እንዲሆንላችሁ ብዬ ነው። እነዚህን የኢዝሃር ፊደሎች ከኑነ ሳኪናና ከተንዊን በኋላ በምናገኝበት ጊዜ ጉና ሳንጨምር በግልጽ ኑነ ሳኪናን ን ብለን በማንበብ እናነባዋለን ማለት ነው። እንግዲህ በምሳሌ ይረዳናል ማለት ነው። ምሳሌዎችን እናያለን። ከዛ በፊት ግን የኢዝሃር ፊደሎች እነማን ናቸው የሚለውን በአንድ የሆነ አንድ ጽሁፍ ላይ በአንድ አረፍተ ነገር የመጀመሪያ የመጀመሪያ ፊደሎችን በመውሰድ ያው ስድስት ፊደሎችን ያሳያሉ ማለት ነው። የኢዝሃር ፊደሎች ስድስት ናቸው። ወይም ደግሞ حروف الحلق የሚባሉ የጉሮሮ ፊደሎች ተብለው የሚታወቁ ፊደሎች ናቸው። የኢዝሃር ፊደሎች በሙሉ ማለት ነው። እነሱም ከዚህ መውሰድ እንችላለን ይላሉ። أخي هاك علما حازه غير خاسر። አሁን እዚህ ጋር ከእያንዳንዱ ፊደል ይሄ أخي هاك علما حازه غير خاسر የሚለው በዚህ ቃል በዚህ አረፍተ ነገር ውስጥ ማለት ነው የመጀመሪያ የመጀመሪያ ፊደሎችን በየቃሎች ወስደን እንገጣጥማለን ማለት ነው። أخي ከሚለው ሀምዝ እንወስዳለን፣ هاك ሃን እንወስዳለን፣ علما ዓይን እንወስዳለን፣ حازه ደግሞ ሓን እንወስዳለን፣ ገይን خاسر። እነዚህ ፊደሎች የኢዝሃር ፊደሎች ናቸው። በአጠቃላይ እንደገና ስጽፋቸው ሀምዛ አለ፣ ዓይን አለ፣ እዚህ ጋር ሐ አለ፣ እዚህ ጋር ገይን አለ፣ እዚህ ጋር ደግሞ ኻ አለ ማለት ነው። እነዚህ የጉሮሮ ፊደሎች ናቸው። የሚወጡት ጉሮሮ ላይ ነው ማለት ነው። ዝቅተኛ አለ፣ መካከለኛ እና ከፍተኛ ጉሮሯችን ክፍሎች ላይ የሚወጡ ናቸው ማለት ነው። እነዚህ ያው ቅርብ ላይ መካከለኛና ሩቅ ጉሮሯችን part ላይ የሚወጡት ልክ እንደየርቀታቸው የኢዝሃርም ደረጃቸው በዛው ልክ ይሆናል ማለት ነው። ቀረብ ያለው እና ገይን እና ኻ እዚህ ወደዚህ ጫፍ ላይ ነው ያለው። መሀል ላይ ደግሞ ዓይንና ሐ አለ። እንደገና መጨረሻ ላይ ደግሞ ሀምዝና ሀ አለ። እነዚህ ያው እንደየርቀታቸው የኢዝሃራቸውም ደረጃ በዛው ልክ ይለያል ማለት ነው። እስቲ በምሳሌ ለማየት ያክል እያንዳንዳቸውን እንይ። ለምሳሌ በሀ እና በሀ ምሳሌ እንውሰድ። የንሀውነ የንሀውነ ተመልከቱ፣ ኑነ ሳኪና እዚህ ጋር አለች። ቀጥሎ ማን መጣ? ከኑነ ሳኪና በኋላ ሀ መጣ። ምን እንዴት አድርገን እናነባዋለን ነው። ኢዝሃር ማለት ምን ማለት ነው የሚለውን ለማየት የንሀውነ የንሀውነ። አሁን ን ስል በግልጽ ነው ያነበብኩት ማለት ነው። አንዓምተ ብንወስድ ማለት ነው። አንዓምተ ተመልከቱ፣ እዚህ ጋር ኑን አለ። ከኑን ሳኪና በኋላ ማን መጣ? ዓይን መጣ። ዓይን መጣ። እንዴት ነው የምናነባው? አንዓምተ አንዓምተ ን የሚለውን በግልጽ እናነባለን ማለት ነው። ጉና ሳንጨምር ማለት ምን ማለት ነው? እስቲ ጉና ልጨምርና ላሰማችሁ። አንዓምተ ይሄ ነው ጉና የሚባለው። ይሄ X ነው መሆን ያለበት፣ በግልጽ አንዓምተ ተብሎ መነበብ አለበት ማለት ነው። ወንሐር ወንሐር የሚለውን ብናይ ወንሐር ተመልከቱ። ከኑን ሳኪና በኋላ ማን መጥቷል? ሐ መጥቷል። ወንሐር በግልጽ ነው እያነበብኩ ያለሁት። ይሄ እንግዲህ من كلمة واحدة በአንድ ቃል ውስጥ ሲመጣ ነው። ይሄው የንሀውነ አንዓምተ ወንሐር በሁለት ቃልም ሊመጣ ይችላል። በሁለት ቃል ማለት ምን ማለት ነው? በመጀመሪያው ቃል መጨረሻ ኑነ ሳኪና ወይም ተንዊን፣ በሁለተኛው ቃል መጀመሪያ ላይ ደግሞ የኢዝሃር ፊደሎች በሚመጡበት ጊዜ ማለት ነው። ለምሳሌ መን አመነ በምንልበት ጊዜ ተመልከቱ። መን የሚለው አንድ ቃል ነው። አመነ ሌላ ቃል ነው። እዚህ ጋር ልክ እንደ ቅድሙ መሀል ላይ ሳይሆን በቃል መጨረሻ ላይ ሆኖ በሚመጣበት ጊዜ ያለውን ለማሳየት ነው። ከሁለት ከሊማ ከሁለት ቃል ሊከሰትም እንደሚችል ለማሳየት ያክል ነው። ስለዚህ መን አመነ አሁንም ግልጽ አደርጋለሁ ማለት ነው። መን ዓሚለ ፈኢን ሓጁከ ሚን ጊልን ሚን ኸላቅ። እንግዲህ ግልጽ እያደረግኩ ነው የማነበው ማለት ነው። እንደገና በተንዊንም ሊከሰት ይችላል። አለፍ አለፍ እያልኩ ነው። ለየሁሉም ፊደሎች ማሳየት ሰዓቱ ስለማይበቃኝ ነው። ሰሚዑን ዓሊም የሚለውን ብናይ ማለት ነው። ሰሚዑን ዓሊም ተመልከቱ። እዚህ ጋር ተንዊን አለ። ከተንዊን በኋላ ማን መጣ? አይን መጣ። ስለዚህ ኢዝሃር ይሆናል። ሰሚዑን ዓሊም ን የሚለው በግልጽ ይነበባል ማለት ነው። ጁሩፊን ሃሪን ዓሊሙን ሐኪም ተመልከቱ። ዓሊሙን ሐኪም ግልጽ እየሆነ እንደሚነበብ ማለት ነው። ከተንዊን በኋላ ማን መጣ? ሐ ነው የመጣ። ስለዚህ ግልጽ እያደረኩ ነው እየቀረሁት ያለሁት። ዓሊሙን ሐኪም ጉና የለውም ማለት ነው። እንግዲህ ሌሎችንም በዚሁ መልኩ ማየት ይቻላል። የቤት ስራ ይሰጣችኋል ለየ አድሚኖቻችሁ የምትልኩት ማለት ነው። ከእያንዳንዱ የኢዝሃር ፊደል በኑነ ሳኪና 6፣ በተንዊን ደግሞ 6 ምሳሌዎችን ለአድሚኖቻችሁ ትልካላችሁ ማለት ነው። ኢንሻአላህ ይታያል ማለት ነው። ገብቷችኋል አልገባም? የኢዝሃር ፊደሎች የጉሮሮ ፊደሎች ይባላሉ። እነዚህ ከጉሮሮ ላይ የሚወጡ ፊደሎች ናቸው። እነሱን በምናወጣበት ጊዜ በግልጽ ኑነ ሳኪናን በግልጽ ይነበባል፣ ተንዊኑም በግልጽ ይነበባል። ጉና አንጨምርም። እንደዚህ አድርገን ነው የምናወጣቸው ማለት ነው። 6 6 12 ምሳሌዎችን ለአድሚኖቻችሁ እንድትልኩ። ያው የዛሬው ትምህርት እዚህ ላይ ይጠቃለላል። በሚቀጥለው የኢድጋምን እናያለን ኢንሻአላህ። በደንብ ተከታተሉ፣ የቤት ስራዎችን ስሩ። ሰላም አለይኩም ወረሕመቱላሂ ወበረካቱ።